በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም የአስራት የበረከት ልጆች፣ የቅድስት ቤተ ክርስቲያን የአደራ ልጆች፣ በኃያሉ በገናናው በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምንስ ቆያችሁ? አሜን። የኃያሉ የእግዚአብሔር ስም ከአጽናፈ ዓለም እስከ አጽናፈ ዓለም ዛሬም ዘወትርም የተመሰገነና የሚመሰገን ይሁን። ውድ የዚህ ዩቲዩብ ቻናል ቤተሰቦች፣ ሰሞኑን አንድ ክፍል የተማማርን ወይም አንድ ርዕስ የተማማርን እንደሆነ ይታወቃል። ይህም ስለ ድንግል ማርያም ነው። ዛሬ እግዚአብሔር እንደወደደና እንደፈቀደ ትናንት በጀመርነው በምዕራፍ 2 ንዑስ ክፍል 2ን ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ መጨረሻ አብራችሁኝ ትቆዩ ዘንድ በአክብሮት እየጋበዝኩ፣ ቪዲዮውን ከወደዱት like፣ share፣ ሀሳብ አስተያየት ካለዎት comment፣ ቤተሰብ ለመሆን subscribe፣ እንዲሁም የምንለቃቸው ቪዲዮዎች በፍጥነት እንዲደርሶ የደወል ምልክቱን በመጫን ይቀላቀሉን። መልካም ቆይታ። ስለ ድንግል ማርያም የመጽሐፍ ቅዱስ እውነቶች ንዑስ ክፍል 2። በልቧም ታኖረው ነበር። ይህን ቃል የምናገኘው በሉቃስ ወንጌል ምዕራፍ 2 ቁጥር 5 ላይ ነው። ጌታ ኢየሱስ የ12 ዓመት በሆነው ጊዜ ከእናቱና ከዘመዶቹ ጋር ሆኖ ለበዓል ወደ ኢየሩሳሌም ወጣ። ከበዓሉ በኋላ ግን እርሱ በኢየሩሳሌም በቤተ መቅደስ ቀረ። ድንግል ማርያምም ከዘመዶቹ ጋር እየመጣ ነው ብላ ስላሰበች ሩቅ ከተጓዙ በኋላ ብትፈልገው የለም። እየፈለገችው ወደ ኢየሩሳሌም ተመልሳ ሄደች። በዚህ ጊዜ በቤተ መቅደስ ቁጭ ብሎ ከአይሁድ መምህራን ጋር ጥያቄ ሲጠይቅ ሲመልሱለት፣ እሱንም ሲጠይቁ ሲመልሱላቸው በማስተዋሉም ብዙዎች ሲገረሙ ተመለከተች። በኋላም ልጄ ለምን እንዲህ አደረግክ? እነሆ አባትህም እኔም ስንፈልግ ደከምን ብላ ጠየቀችው። ይህን ቃል የምናገኘው በሉቃስ ወንጌል ምዕራፍ 2 ቁጥር 47 ላይ ነው። ውድ የዚህ ዩቲዩብ ቻናል ቤተሰቦች፣ የክርስቶስ ልጆች፣ መናፍቃን ወይም አሕዛብ ይህን ቃል በማንሳት ኢየሱስ ክርስቶስ ምድራዊ አባት እንዳለው አድርገው ይስላሉ። ምድራዊ አባት ባይኖረው ኑሮ ድንግል ማርያም እኔና አባትህ ስንፈልግ ደከምን አትለውም ነበር ይላሉ። ነገር ግን ኢየሱስ ክርስቶስ ምድራዊ አባት እንደሌለው፣ ሰማያዊ አባትና የባህሪ አባት እንዳለው ሁላችንም የኦርቶዶክስ ልጆች እናውቃለን። መጽሐፍ ቅዱስም ይመሰክራል። ራሱ ኢየሱስ ክርስቶስም መስክሯል። ከዚህ በኋላ የምንመለከተው ራሱ ኢየሱስ ክርስቶስ እንደመሰከረ ያረጋግጣል። እሱም ስለምን ትፈልጉኛላችሁ? በአባቴ ቤት ልኖር እንዲገባኝ አላወቃችሁምን? በማለት ይመልስላቸዋል። ይህን ቃል የምናገኘው በሉቃስ ወንጌል ምዕራፍ 2 ቁጥር 49 ላይ ነው። ይህ ቃል በአባቴ ቤት ልኖር እንዲገባኝ አላወቃችሁምን? በማለት ሲመልስላቸው ኢየሱስ ክርስቶስ ሰማያዊ አባት እንጂ ምድራዊ አባት እንደሌለው የሚያረጋግጥ ነው። ምክንያቱም ቤተ መቅደስ የእግዚአብሔር ቤት እንጂ የሰው ቤት ስላልሆነ። ከመለሰላቸው በኋላ ተያይዘው ወደ ናዝሬት መጡ። እየታዘዘላቸውም አደገ። እናቱ ግን ይህን ሁሉ ነገር ትጠብቀው በልቧም ታኖረው ነበር። ይህን ቃል የምናገኘው በሉቃስ ወንጌል ምዕራፍ 2 ቁጥር 51 ላይ ነው። እንግዲህ ድንግል ማርያም ትጠብቀው በልቧም ታኖረው ነበር የተባለ ኢየሱስ ክርስቶስ ስህተት እንዳይሰራ ወይም እንዳይጠፋ ወይም የሆነ ነገር እንዳያደርግ ሲጠብቀው ነበር ማለት ሳይሆን ኢየሱስ ክርስቶስ ታምራትን እንደሚሰራ ታውቅ ነበር። ታምራትን እንደሚያደርግ እንደሚሰራ ታውቅ ነበር ለማለት ነው። ምክንያቱም ድንግል ማርያም የሚወለደው ቅዱስ የእግዚአብሔር ልጅ ይባላል፣ የአባቱን የዳዊትን ዙፋን ይሰጠዋል ተብሎ በመልአኩ ስለተነገራት የልጇን መሲህነት ታውቅ ነበር። በመንፈስ ቅዱስ መወለዱ የምታውቀው እርሷና ዮሴፍ ብቻ ነበሩ። ምንም እንኳ በሥጋ ልጇ ቢሆንም አምላኳ ጌታዋና መድኃኒቷ መሆኑን ተረድታለች። ነገር ግን ጊዜው ጊዜ ሆኖ በመለኮት የታቀደው የመሲሁ ሞት እና ሕዝቡን በቤዝነት እስኪያከናውን ሁሉም በልቧ ትጠብቅ ነበር። ጌታም በተለያየ ጊዜ መለኮትነት አምላክነቱን እንዲገልጥ ለጠየቁት ሐዋርያት ጊዜ ገና ነው በማለት ይመልስላቸው ነበር። ሲመልስላቸውም እናያለን። በድንግል ማርያም ሕይወት ውስጥ የምናየው የመለኮት እውነት በልብ መሰወር ወይም መጠበቅ ታላቅነት እንደሆነ ነው። ዛሬ ትንሽ ራእይ እንኳ ብልጭ ካለልን ሁላችን ነቢይ፣ ባህታዊና መነኩሴ ለመሆን እንሮጣለን። በቃ ለእግዚአብሔር ቅርብ ሰው ከኛ ውጭ የለም ብለን እንተነበያለን፣ እናስባለን። እግዚአብሔር ሊገልጥ የፈለገውን እስኪገልጥበት ጊዜ በትዕግስት አንጠብቅም። በድንግል ማርያም ሕይወት ውስጥ ሚስጥር ጠባቂነትን እናገኛለን። የልጇን ጌትነት እያወቀች ሲገርፉት ዝም ሲል፣ መከራ ሲቀበልና የመስቀል ሞትን ሲታገስ፣ በጎልጎታ አደባባይ ስለ ሰው ልጆች መዳን ራሱን አሳልፎ ሲሰጥ በልቧ ሐዘንን እያስተናገደች ጌታ ራሱ በትንሣኤው ኃይል ጌትነቱን ይግለጥ፣ ግርማው እስኪገለጥ ድረስ ልጄ ንጉሥ ነው፣ ሲወለድ ሰብአ ሰገል ሰግደውለታል ወይም ሰብአ ሰገል የሰገዱለት ነው። በሕፃንነቱ ብዙ ታምራትን እያደረገ ያደገ ነው። በብስራቱ ጊዜ የነገረኝ መልአክ ቅዱስ የእግዚአብሔር ልጅ ያለው ነው እያለች ማውራት አላስፈልጋትም። የመለኮት ዕቅድ በመለኮት ጊዜ ሲገለጥ ሁሉም በልቧ ጠብቃ ትኖር ነበር። ውድ የክርስቶስ ልጆች፣ የዚህ ቻናል ቤተሰቦች፣ ከመለኮት ሀሳብ የምንካፈለው ብዙ ምስጢር ይኖራል። እግዚአብሔር ሀሳቡን ለልጆቹ የሚገልጥ አምላክ ነው። እኛ በፈቃዱ ምክር ለመመራት በሚገልጽልን በጎ ሀሳቦች መመራት ሲኖርብን ሀሳቡን ከመፈጸም ይልቅ የአደባባይ ፉከራ ይመስል እየተናገርን የመለኮት ሀሳብ ካላወጅን የማንረካ ብዙዎች ነን። እግዚአብሔርን በልባችን ማክበርና ከእርሱ ጋር መኖር በየጊዜው ሀሳቡን መካፈልና ከመለኮታዊው እውቀት የምንጋራ እንሆን ዘንድ ይገባናል። ሁሉም በልብ መጠበቅ ያስፈልጋል። ከእግዚአብሔር ጋር ባለን ግንኙነት ብቻ ሳይሆን ከሰዎች ጋር በሚኖረንም ግንኙነት ሁሉ በልብ መጠበቅ ግን ግድ ይለናል። ይቅርታ፣ ከእኛ ምክር ከማግኘት በተጨማሪ ምስጢራቸውን ሸፋፍነን ሽፍንፍን አድርገን እንይዝ ዘንድ ይፈልጋሉና። ታዲያ በዚህ ወቅት እንደ መንፈሳዊ ሰዎች የሰዎችን ምስጢር መጠበቅ ካልቻልን ኃጢአታቸውን ይዘን በእግዚአብሔር ፊት ከመቆም ይልቅ በየአደባባዩ ምስጢራቸውን የምንዘረዝር ከሆነ ታላቅ በደል ነው። እኛ በእግዚአብሔር የተሸሸጉ ብዙ ድካሞች አሉብንና እግዚአብሔር መልካም አባት በመሆኑ ልጄ ሆይ በሚል የፍቅር ቋንቋ በወዳጅነት ስሜት ቀርቦ የሚመክር አምላክ ነውና በእግዚአብሔር ፊት የተገለጠው ማንነታችን አደባባይ ቢገለጥ ከነውራችን የተነሳ ማናችንም በማናችን ፊት አንቆምም ነበር። ነገር ግን እግዚአብሔር የምሕረት አምላክ በመሆኑ ሁሉን ሸሽጎ ያዘልን። ስለዚህ ከድንግል ማርያም የምስጢር ጠባቂነት ሕይወት ብዙ መማር እንችላለን። እውነት የሆነውን እንኳ ያለ ጊዜው ላለመግለጥ መግለጥ የሚገባው ልጇ ራሱ በመሆኑ እርሱ ሁሉን በስልጣኑ ሲገልጥ ጠብቃው ትኖር ነበር። ውድ የክርስቶስ ቤተሰቦች፣ የዩቲዩብ ቻናል አባሎችና ቤተሰቦች፣ ከዚህ ከድንግል ማርያም ብዙ ነገሩን ተምረናል። ብዙ ነገር እንዳወቅን ተስፋ አድርጋለሁ። ምክንያቱም ድንግል ማርያም ብዙ ነገሮችን አስተምራናለች። ውድ እህቶች፣ ወንድሞች፣ ሚስጥር ጠባቂ፣ ቃላችን አክባሪ፣ የሰውንም ሆነ የእምነት ሚስጥርን የምንጠብቅ እንድንሆን እግዚአብሔር በቸርነቱ ያግዘን። ድንግል ማርያም በአማላጅነቷ ትረዳን ዘንድ በእግዚአብሔር ስም እየለመን ጸሎታችንን እያደረግን ወደ ቤተ ክርስቲያን እየቀረብን እንኖር ዘንድ ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በዚህ ይቆየን። ቪዲዮን ከወደዱት like፣ share፣ ሀሳብ አስተያየት ካለዎት comment፣ ቤተሰብ ለመሆን subscribe፣ እንዲሁም የምለቃቸው ቪዲዮዎች በፍጥነት ይደርሰዎ ዘንድ የደወል ምልክቱን በመጫን ይቀላቀሉን። ቪዲዮውን ስለተከታተሉት ከልብ በእግዚአብሔር ስም በክርስቶስ ፍቅር ከልብ ከልብ አመሰግናለሁ። መልካም ቆይታ። በዚህ ይቆየን።